እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
Guys፣ ለማንኛውም ያው የተወሰነ ሰዓትም ነው የገባነው ከወንድሞች ጋር ምናምን ነገር አንዳንድ ሀሳቦችንም እያንሸራሸር ነው። በእርግጥ እኔ ሰሞኑን live specifically በእርግጥ እኔ ነኝ በአንጻራዊነት የተወሰነ የጠፋሁት፣ ወንድሞች እንኳን ነበሩ። ያው specific የሆነ ርዕስ ቀጥታ የሆነ ርዕስ ላይ ሀሳብ ለማንሳት ምናምን አይደለም፣ ግን እንዳልኳችሁ እንዲህ ጥያቄና መልስ question and answer session እያደረግን okay፣ ከዛ በኋላ አንዳንድ ሀሳቦችን እያነሳን የምንቆይ ይሆናል። ለተወሰነ ሰዓት ነው የምንቆየው። Just ያው ምንድን ነው አለን ለማለት ያክል ነው የሚባለው እንደዛ ነገር።
ማነው ጋዲ፣ የሚገቡ ሰዎች ካሉ ትላንት ያነሳሁት አንድ ርዕስ ነበረ። አኬ መግባቱን ስለ ሳላቅ እኔም ከፍቼ ነበርና ወደ ማታ ከትላንት ወዲያ ምናልባት ሰምተህ ከሆነ ከናት ጋር የተወሰነ እያወራን የጠየኩት ጥያቄ ነበር። በፕሮቴስታንቲዝም ውስጥ ትክክለኛው ትምህርት ይሄ ነው ብሎ መናገር ይቻላል ወይ? ወይንም ደግሞ ፕሮቴስታንቶች ትክክለኛው ትምህርት ይሄ ነው ብለው ደፍረው እንደ ፕሮቴስታንት መናገር ይችላሉ ወይ የሚል ጥያቄ ጠይቄ ነበረ እና ናቲ የሚባል ወንድማችን የመለሰልኝ መልስ ምንድን ነው? አይቻልም፣ አይቻልም። በቃ እኔ የእኔ እምነት እኔ ያመንኩት ልክ ነው ብዬ ነው ማምነው፣ ሌላውም የራሱ ሊል ይችላል አለ። So ፕሮቴስታንት ውስጥ ምንድነው እሱ ትክክለኛው ትምህርት እንዲህ ነው ብሎ ለመናገር የማይቻልበት ትልቁ ምክንያት ምንድን ነው? አንዱ የመጽሐፍ ቅዱሱ ሀሳብ ላይ የራሱን መረዳት ጭኖ ትክክለኛው ትምህርት ይሄ ነው ብሎ ሲል፣ ሌላኛውም እንደዛው ያደርጋል። የራሱን መረዳት መጽሐፍ ቅዱሱ ላይ ይጭንና ትክክለኛው ትምህርት ይሄ ነው ይላል። ከዛን ሁለቱ ምን ይላሉ? እኔም የመጽሐፍ ቅዱስን ትምህርት ይዤዋል ይላሉ። ሁለቱም ጥቅስ ይጠቅሳሉ፣ ሁለቱም መንፈስ ገለጸልኝ ይላሉ። ጥያቄያችን እዚህ ጋር ነው። ታዲያ ከሁለታችሁ ልክ ማን ነው? እኔ የምትል ከሆነ ያኛው እኔ የሚል ከሆነ እንደ ፕሮቴስታንቲዝም መጽሐፍ ቅዱስ ላይ ትክክለኛው ትምህርት ይሄ ነው ብሎ ደፍሮ መናገር አይቻልም ማለት ነው ወይ የሚል ጥያቄን ነበረ ሳነሳ የነበረውና እናንተም ሀሳብ ብትሰጡበትና እንደው ደፍሮ የሚገባ ሰው ካለ ትክክለኛ የፕሮቴስታንት ትምህርት እኮ ይሄ ነው ብሎ የሚናገር ካለ ብንሰማ ደስ ይለኛል። በአንጻሩ ያኛውን እያወገዘ ስለሆነ ማለት ነው።
Yeah፣ ጥሩ ሀሳብ ነው እዮባዬ። ትክክለኛ ትምህርት አለ። ትክክለኛው ትምህርት የማ ትምህርት ነው የሚለው ነገር maybe እዮባ ያብራራውን ነገር የሰማችሁ ትኖራላችሁ፣ የሰማችሁ ትኖራላችሁ። እሱን guest መላክ ትችላላችሁ። Of course እዮባ ያነሳውን ሀሳብ መሞገት የሚችል ሰው ካለ ያው ምንድን ነው ትክክለኛው ትምህርት የትኛው ነው ነው በቃ ይሄ መጽሐፍ ቅዱስ ተይዞ ትክክለኛው ትምህርት ወይ ደግሞ ሰዎችን የሚያድነው እውነተኛው ትምህርት ይሄ ነው ትክክለኛው ትምህርት ብሎ መናገር የሚችል ፕሮቴስታንት ካለ የሚል ሀሳብ ነው። ይህን ሀሳብ መሞገት የሚችል ሰው ካለ guest መላክ ይችላል። ሁለተኛ እያሰብኩም ነበርና እንደ አጋጣሚ አሁን እዮባ እያወራ መች ነው አሁን ለምሳሌ ምን ይባላል ብዙ ጊዜ እዮባ ያነሳውን ሀሳብ እንደ ሀሳብ ያዙት። እዮባ ያነሳውን ጥያቄ እሱን መሞገት የሚችል ሰው ካለ አሁን guest መላክ መጀመር ትችላላችሁ። Okay፣ ትክክለኛው ትምህርት የማን ነው የሚለውን ነገር okay፣ I think I shall write title ኡ ልጻፈው።
ጋዲ ቆፍሮ እስኪጨርስ ድረስ ቶሎ ብላችሁ 400 ሰው አለ፣ 100,000 አስገቧት። Tap tap ቧን copy link ኳን በጣም ተዘናጋችሁ። ለጨዋታ ለጨዋታ ብለን copy link ም ሳይደረግ ምንም ሳይደረግ ፈጠን ብላችሁ copy link ኡን 3000 tap tap ኡን 100,000 አስገብቶላችሁ። እሺ ፈጠን ፈጠን በሉ። ለአጭር ጊዜ ነው። Almost እስከ 2:30 3 ሰዓት ድረስ ነው የምንቆየው። ከዛ በኋላ ይወጣል እና ፈጠን በሉ ተወዳጅ።
እስከ ስንት?
እስከ 3 ወይስ 2:30 ድረስ?
ማታ ነው የምትለው?
ወይስ ይቆያል? እሱ?
አይ፣ እስከዛ ድረስ እንኳን I don't think መቆየ። Anyways እስኪ አካሄዱን እያየን ምናምን ነገር እንትን የምንል ይሆናል።
ሐሙስ አይደለ debate ም ስላለው ልደት ለዛ ነው።
ገብቶኛል፣ ገብቶኛል።
እና ፈጣን ፈጠን በሉ ተወዳጆቼ፣ እናመሰግናለን።
ጋዲ።
ወይ።
እሺ፣ ጥሩ ሀሳብ ነው ያነሳችሁት። ርዕስም አሪፍ ነው። እዮባዬም ካነሳው ጋር ይሄዳል። እኔ ምናልባት clear ለማድረግ ሀሳቡን፣ ምናልባት በፕሮቴስታንቱም circle በጣም confusion የሚፈጠረው እና ብዙ sect የሚሆንባቸው ነገር ምንድን ነው? የቅዱሳት መጽሐፍት ትርጓሜ ማን ላይ ነው የሚያርፈው የሚለውም ሀሳብ በዛው የሚሞግት ካለ፣ ለምሳሌ መጽሐፍ ቅዱስን ለመተርጎም ጸሐፊው ጋር ነው ወይስ ያጻፈው ጋር ነው ወይም መጽሐፉ እንዲጠበቅ ያደረገችው ተቋም ጋር ነው ወይስ አንባቢው ጋር ነው ትርጓሜ ያለው ራሱ? ማለት ምንድን ነው? ትርጓሜ ብዙ ጊዜ አንባቢው ጋር ከሆነ ስለዚህ ሁሉም ያሻውን ይላል ማለት ነው። ለምሳሌ አንዴ ምንድን ነው፣ ለምሳሌ ጋዲ አንተ ደብዳቤ ብትጽፍ ለሆነ ሀገር ላለ ሰው ጸሐፊው ነው ወይስ እኔ አንባቢው ነኝ? ትርጓሜው እኔ ጋር ነው ያለው ወይስ ጸሐፊው ጋር ነው ያለው? አንዳንድ ጊዜ ለምንድን ነው እንዲህ አይነትን ጥያቄ የማነሳው? ብዙ ጊዜ confusion የሚፈጥርባቸውና ብዙ sect ኦችም እየተፈጠሩ ያሉት ምክንያቱም መጽሐፍ ቅዱስን የመተርጎም መብቱ ለግለሰቡ subjectively ከሰጠ ነው why not እንኳን 47,000 ካሁን በኋላም እንደው እግዚአብሔር ካረዳ ወደ 100,000ም sect ሊፈጠር ይችላል። ስለዚህ ትርጓሜ ማን ላይ ነው ሊያርፍ የሚችለው? ከዛስ አንጻር ከቅዱሳት መጽሐፍት አተረጓጎም አንጻር የትርጓሜ መብት ያለው ማን ነው የሚለውንም በዛው ከትክክለኛው ትምህርት ማን ነው ጋር አብሮ የሚሄድ ይመስለኛል እና የሚጠቀሙበትንም method ብናውቀው ብዬ just ምክንያቱም የተለያየ ሀሳብ ስለሚያነሱ ብዙዎቹ ማለት ነው።
Yeah፣ ልክ ነህ ናትሻ፣ ልክ ነህ። ያው ዞሮ ዞሮ የእግዚአብሔር ቃል ወይም ደግሞ መጽሐፍ ቅዱስ ስንል at the same time understanding ኡንም ጨምሮ ነው እና መጽሐፍ ቅዱስ እያልን የምንናገረው ቅዱስ የሆነ የእግዚአብሔር ሀሳብ በዛ ውስጥም ስላለ ነው። እና ምንድን ነው አሁን የተባለውን ሀሳብ መሞገት የሚችል ካለ openly ለማውራት የትኛው የፕሮቴስታንት ትምህርት ነው ትክክል የሚለው ወይ ደግሞ የትኛው የፕሮቴስታንት understanding ነው ትክክል የሚለውን ነገር መሞገት የሚችል ሰው ካለ አሁን ናቲ ያነሳው ሀሳብ አለ። በተጨማሪም እኔ ሁሌ አንዳንዴ wonder የማደርገው ነገር አለ። ምን አለ? ለምሳሌ ዋናዎቹን እነዚህ ያሉ አይደለ classical Protestant የሚባሉት ወይ ደግሞ ዋናዎቹ shaper ኦች፣ የኛ ሀገር ነገር እሺ፣ anyways መብራት ጠፋ። ስልኬን ደግሞ የተወሰነ ነው ቻርጅ ያደረኩት። ምን ይደረጋል እንግዲህ ጊዜ አላለም። አንዴ ቆይ። ምንድን ነው ለምሳሌ ምን አይነት argument ይነሳል? Like ሉተር የነበረው መገለጥ፣ okay፣ ሉተር ለምሳሌ አይደል ከ reformer ኦች ውስጥ ዋና የሚባለው እሱ ነው። ማርቲን ሉተር የነበረው መገለጥ okay ከእግዚአብሔር ዘንድ ነው ወይ ያ መገለጥ? ወይም ደግሞ ያንን ትምህርት ይዞ ሲወጣ of course እሱም መጽሐፍ ቅዱስ የሚባለው ነገር ይዞ አንብቦ ነው እና መገለጥ አገኘው ያለው። ያ መገለጥ አሁን ብዙ ሰዎች ወደ ምን እየመጡ ነው? አንዳንዶቹ okay of course በመንፈስ ቅዱስ ምሪት የመጣ መገለጥ ነው ይላሉ። Okay፣ ከዛ በፊት ለ1500 ምናምን ዓመት የማይታወቅ በኋላ ግን በመንፈስ ቅዱስ ምሪት የመጣ መገለጥ ነው ይላሉ። አንዳንዶች ደግሞ የተወሰነው part ነው የተገለጠለት ይላሉ። ለሉተር እግዚአብሔር አምላክ የሆነን part ነው የሆነ መገለጥ ነው የሰጠው እንጂ ሙሉ ለሙሉ revelation ወይ ደግሞ ሙሉ ለሙሉ መገለጥ አልሰጠውም ይሉናል። እንደዛ ከሆነ ሉተር ሙሉ መገለጥ ካልነበረው፣ በተጨማሪ ቅድም የተባለውን ሀሳብ የሚሞግት ሰው ካለ እንቀበላለን። ኢዮባም ናቲ የሚያነሱትን ሀሳብ ሉተር ሙሉ መገለጥ ካልነበረው guys፣ ሉተር ሙሉ መገለጥ ካልነበረው ሙሉ መገለጥ ያለውስ ማን ነው? By the way አሁን ኢዮባ ካለው ሀሳብ ጋር ስለሚመሳሰል ሙሉ መገለጥ ያለው ማን ነው? Okay፣ ለምን ሉተር ሙሉ መገለጥ ካልነበረው ከሉተር በኋላ የተነሱ ሉተር ያልተገለጠለት ነገር የሆነ አካል ደግሞ የተገለጠለት ነገር አለ ማለት ነው። ለምን መገለጡ ሙሉ እየሆነ እንዲሄድ በእነሱ mindset ማን ነው ሙሉ መገለጥ ያለው? Okay፣ ማን ነው ሙሉ understanding ያለው? ይህ በጣም seriously ሊታሰብበት የሚገባ ነገር ነው እና እነዚህ ሀሳቦችን መሞገት የሚችል ሰው ካለ guest መላክ ትችላላችሁ። ሀሳቡ ላይ freely በመጨቃጨቅ ምናምን ሳይሆን openly ያለውን ነገር understand እንድናደርግ ማውራት እንችላለን ለማለት ያክል ነው። እናንተ ሰዎች ሲሶ።
Broski።
እንዴት ነህ አንተ ሰውዬ?
አለሁልሽ ጋዲ፣ እንዴት ነሽ?
አለን አምላክ ይመስገን፣ ሁሉ ሰላም።
አለሁ አለሁ። እዮባ አንትሽ ሁላችሁንም ከታች ያላችሁም ሰላም ብያችኋለሁ።
ሲሶ አለን አለን broski።
አለሁ አለን አለን።
ሲስዬ እንኳን ደህና መጣ። ሰላም ብለናል።
አለሁ እግዚአብሔር ይመስገን። እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ሲስዬ፣ እግዚአብሔር ይመስገን።
አለው። እግዚአብሔር ይመስገን።
ወደ ቤት ሄዳችሁ እኮ እናንተማ በቃ ወደ ቤት የልጆች
ኧረ ወደዛ እየተጓዙ ነው። የምነካ ጉዞ ላይ ናቸው።
አይ አንተ ወደ ቤት ሄድካ?
እኔ ያው ዛሬ ልጆች ከቤት የሚያወጣ አልነበረም። እኔ መጣ።
አይ የልጆች አባት አንዳንዴ responsibility ዎች አብሮ የሚመጡ responsibility ዎች አሉ። እንግዲህ ሲሱ ምን ይደረጋል ትላለህ።
እንግዲህ ያው እስቲ ስትወልዱ ታዩታላችሁ።
እሺ አሜን ነው የሚባለው አይደል? እሺ አሜን።
አንዱ ከስር ሉተር ወልዶ ሉተርም ወልዶ ነው ያየው ይለኛል።
እኔ እኮ በቃ comment ላይ ያሉ ሰዎች እኮ አስቸጋሪ አስቸጋሪ። እንዴ ሲስ ወርዶ ነው ወይስ ሲስ ላክ guest እንደ አዲስ? I think network መሰለኝ ያስወረደዋል።
ኔትወርክ ይመስለኛል። ገብቷል።
Okay እህታችን ፍሬዮት የሚል username። Okay እህታችን I think በደንብ ያው እንግዲህ የተነሳውን ሀሳብ ሰምታችኋል። መሞገት የሚችል ሰው ካለ ወይም ሀሳቡ ላይ ማውራት የሚፈልግ ሰው ካለ መግባት ይችላል። By the way ተመለሰች እህታችን። እሺ ሰላም እህታችን፣ እንኳን ደህና መጣሽ። ፍሬዮት።
ሰላም ጋዲ፣ እንዴት ናችሁ?
አምላክ ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። ማለት እኔ ግን በስህተት ነው የገባሁት፣ ይቅርታ። ግን ያው በአጋጣሚ እንዴት ናችሁ ለማለት ነው።
Okay ነው።
አይ ተሳስቼ ነው የገባሁት፣ ግን እንደዛም ሆኖ ግን በመግባቴ ደስ ብሎኛል። ደህና ናቸው?
እግዚአብሔር ይመስገን። አይ እኔ ከ guest ላይ ያው ተልኮ ነበርና ለዛ ነው accept ያደረኩሽ። ያው ሀሳቡ ላይ ልታወሪ መስሎ ነው። እህታችን እንኳን ደህና መጣሽ። ለማንኛውም
አመሰግናለሁ። እንኳን ደህና ቆያችሁ። አይ በነገራችን ላይ ያው እወዳችኋለሁ ወንድሞቼ። ያው በዚያው አጋጣሚ እንግዲህ ሀሳቤ ልናገር ማለት ከፕሮቴስታንት ውስጥ የተመለስኩት በቅርብ ነው። በአጋጣሚ ልንገራችሁ ብዬ ነው እና በጣም ደስ ብሎኛል። የምታስተምሩትን ትምህርት በየቀኑ እከታተላለሁ እና በጣም በጣም ነው ደስ የሚለው። ብቻ በጣም አመሰግናለሁ። ከእናንተ ጋር በመገናኘቴ በጣም ደስ ብሎኛል። እንደዚህ ነው።
እሺ እህታችን እንኳን እግዚአብሔር አምላክ ረዳሽ። ጌታ ባለሽበት ያጽናሽ፣ ባለሽበት ቦታ እሱ ያጽናሽ። በእምነትሽ ጠንካራ እንድትሆኚ እሱ ያበርታሽ። እህታችን ስለመጣሽ ደስ ብሎናል። ፍርዬ፣ እኛም ስላወቅንሽ ደስ ብሎናል።
እሺ ጋዲ፣ እኔም በጣም ደስ ብሎኛል።
እሺ።
አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። እሺ አምድለታ የሚል user ነው። አምድለታ እንደዛ። እንኳን ደህና መጣህ ወንድማችን።
Thank you, thank you, thank you።
ሰላም ነው?
እግዚአብሔር የተመሰገነ ይሁን። እኔ ፕሮቴስታንት ነኝ። ትክክለኛው ትምህርት የማን ነው የሚል ጀነራል ነገር ነው መሰለኝ። የተወሰነ ላዳምጣችሁ ሞክሬያለሁ።
በፕሮቴስታንት ውስጥ ነው topic ኡ እዚህ ጋር ስላልተጻፈ ነው እንጂ እንዳጋጣሚ በፕሮቴስታንት ውስጥ ትክክለኛው ትምህርት የማን ነው ነው topic ኡ።
በየትኛው እሱን ግልጽ ብታደርጉ።
ለምሳሌ classical Protestantism የሚባሉት ወይ ደግሞ የፕሮቴስታንት የ Reformation ጀማሪዎቹ እምነት አለ። ለምሳሌ አሁን ሉተር የነበረው እምነት አለ። አንተ አሁን የት church ነው የምትሄደው? ይቅርታ መጀመሪያ ልጠይቅህ ነው።
አሁን ይሄ ፔጁ አንተ ኦርቶዶክስ ነህ አይደለ?
እኔ ኦርቶዶክስ ነኝ። Of course መስቀል ላይ አይታይም እዚህ ጋ።
Okay, so ምንድን ነው ታዲያ importance ው ለአንተ? ለምንድን ነው ያስፈለገው እዛ ውስጥ ገብቶ ስለዛ ነገር discuss ማድረጉ? እንደ ፕሮቴስታንት ከኦርቶዶክስ ጋር ባለው ልዩነት ውይይት ብታደርጉ probably reasonable ነው።
ወንድማችን ሀሳባችን ቤቱ ስማኛ እንዴ፣ አሁን ለምን ፈለግከው ለምን አልፈለግከውም ሳይሆን ያው ብዙ ያልዳኑ ሰዎች አሉ።
ግን why you need
ፕሮቴስታንቶች ድነዋል ብለን አናምንም እኛ ነው። እንደዛ ስለሆነ ያው ድነት ስለሚያስፈልጋቸው እውነትን መግለጥ ባለብን መልኩ እንገልጣለን። እና አሁን የት denomination ወይ ደግሞ የት church ነው አምልኮ የምንፈጽመው? ሀሳቡ ላይ ማውራት ከፈለግ።
እሱ that's personal። እኔ I can talk as a Protestant የ doctrine
ታች ወርደህ tap tap አድርግ በቃ። እሺ። ትንሽ እንደዚህ ወይ
ጋዲ የኛ ጥያቄ እኮ ነው። ፕሮቴስታንትን ወክሎ መናገር የሚችለው ማን ነው እኮ ነው። ለምሳሌ አሁን ምን አለ፣ እንደ ፕሮቴስታንትና ከዛን ደግሞ እንደ ኦርቶዶክስ ወይም ማውራት እንችላለን አለ። አንተ ራሱ ፕሮቴስታንትን ትወክላለህ ወይ ነው የኛም ሀሳብ እኮ። አላገኘውም ምናልባት።
አዎ፣ አይ I don't think እንትን ምንድን ነው understanding ኡም የተነሳውም ሀሳብ ላይ understanding ያለውም አይመስለኝም እውነት ለማውራት። ግን ያው the way he was talking ልክም አልነበረም ሲጀመር። ይሄ personal ነው ምናምን፣ ሰው አምልኮ ሄዶ የሚፈጸምበትን ቦታ መናገር ካልቻለ እንግዲህ ምንድን ነው አሁን personal ነው ምናምን የሚያስብለው? እኛ ደህንነት አይደለም። እሺ፣ አሁንም የተነሳውን ሀሳብ ገብቶ like ሀሳብ ማንሸራሸር መሞገት የሚችል ሰው ካለ guest እቀበላለሁ። ለማንኛውም ኧረ አንትሽ ሀናን ተዋት በእናትህ። አሁን ሀናን ምን አሁን እዚህ ላይ ምን እንድትሞግት ነው የምታስገባት? ታደክመናለች እሷ።
ትንሽ ማውራት ከቻለች ብዬ ነው።
እሺ ኤልሲ እንኳን ደህና መጣሽ።
እያየሽ እያየሽ የምናውቀው እሱ ነው።
ዛሬ እንግዲህ ምንም ይሰማሻል ኤልሲ? Okay። ዛሬ እንግዲህ ዮባ ከረዥም ጊዜ በኋላ almost ከአንድ ሳምንት በኋላ live ብንከፍት ያው የሚገቡትም ሰዎች ትንሽ አስቸጋሪ አስቸጋሪ የሆኑ ሰዎች ናቸው ትላለህ።
ድፍረቱ ጠፋ በለኛ እኮ። ደፍሮ ፕሮቴስታንትን ወክሎ ይሄው የኛ ትምህርት ትክክለኛው ይሄ ነው ብሎ መናገር አይችሉም። እኔ ድፍረት ካለና በቃ ፕሮቴስታንት ውስጥ ትክክለኛው ትምህርት ይሄ ነው ማለት ከቻለ ፕሮቴስታንትን አፈረሰ እንደማለት ነው። ምን መሰላችሁ ሀሳቡ? ፕሮቴስታንት ውስጥ ያሉ ሰዎች ለምሳሌ ይመጣና አሁን የገባው ወንድማችን እሱ የሚያምነውን እምነት ነው ልክ ብሎ የሚለው፣ ከሱ እምነት ተቃራኒ ደግሞ የሚያምን ሌላ ፕሮቴስታንት አለ። እኔ ነኝ ልክ ባለ ቁጥር ያኛውን ምን እያለው ነው? ልክ አይደለህም እያለው ነው። ስለዚህ ምን ይሆናል ማለት ነው? ልክ ነኝ ባሉ ቁጥር ራሳቸውን እያፈረሱ ይሄዳሉ። እፉኝት ብዙ የሆነ ጊዜ የለው ነበራ። እፉኝት በጽንሰት ጊዜ አባቷን በወሊድ ጊዜ እናቷን የምትገድል እንስሳ ነች። ልክ እንደዚህ ነው። በቃ ፕሮቴስታንቲዝም ይጋደላታል እንጂ ወጥ የሆነ ትምህርት ማሳየት አይችልም ነው። በቃ ይጋደላል። ሌላውን እየገደለ ነው እኔ ነኝ ልክ ሊል የሚችለው ማለት ነው። ሌላውን እያጠፋ ነው እኔ ነኝ ልክ ሊል የሚችለው። ከዛ አንጻር ነው ልናየው የሚገባው ማለት ነው።
Yeah፣ እንትን ነው በአጠቃላይ አሁን ኢዮባም እንዳለው ምንድን ነው ይሄ በደፈናው ፕሮቴስታንት ነኝ የሚለውን ያው ከዚህ በፊትም ብዙ ጊዜ አሁን guys እንደው እግረ መንገዴን አንድ መናገር የምፈልገው ነገር ምንድን ነው፣ አንዳንድ ሰዎች አሁን እንትናና እንትና መካከል እኮ እንዲህ ልዩነት አለ፣ እንትናና እንትናና መካከል እኮ እንዲህ ልዩነት አለ የሚል አይነት ነገር፣ እኛ ሁሌ by the way ልዩነት ስንናገር፣ okay፣ ልዩነት ስንናገር የእምነት መግለጫ ነው የምናሳየው guys። Okay፣ በእምነት መግለጫ አንዱ አንዱን አጋንንት ይለዋል፣ ወይ ደግሞ የ church leader ኦች ናቸው እንደዛ የሚባባሉት፣ ወይ ደግሞ የራሳቸው church ያላቸው ሰዎች አንደኛው denomination ሌላኛው denomination፣ አንደኛው denomination ሌላኛው denomination እንደዛ ነው የሚባባሉት። እኔና ዮባ እኔ የሆነ ነገር እኔ ኦርቶዶክስ ሆኜ እኔ ለየት ያለ ነገር ተናግሬ ዮባ ሌላ ነገር ተናግሮ እናንተም እኮ እንዲህ ናቸው እንደዚህ አይነት argument፣ come on guys, we are individuals። እኔና ዮባ individual ኦች ነን። Okay, individual ኦች ነን። እኛ ልዩነት እያልን የምናሳየው ምንድነው? በእምነት መግለጫ ደረጃ ነው። Okay፣ በእምነት መግለጫ ደረጃ። እና አሁን ኢዮባ ያለው ሀሳብ ላይ ለዛ ነው በደፈናው እኔ ፕሮቴስታንት ነኝ፣ እኔ ወንጌል አማኝ ነኝ ብሎ መናገር ከባድ ነው። ለምን? ውስጥ ላይ ስንገባ ብዙ ነገረ ድነት ላይ፣ okay፣ በተለይ ነገረ ድነት ላይ በጣም ልዩነቶች ስላሉ፣ okay፣ ሰው እንዴት ነው የሚድነው የሚለው ላይ ልዩነቶች ስላሉ፣ እንደዚህ አይነት difference ኦች ስላሉ እንደዚህ ተብሎ የሚስጥራት ትምህርት ላይ ብዙ ነገር ማንሳት ይቻላል እና maybe ቢገቡ መልካም ነው። በቃ በፕሮቴስታንት ውስጥ የትኛው ትምህርት ትክክል ነው የሚለውን ሀሳብ መሞገት የሚችል ሰው ካለ መልካም። ከዛ ባለፈም ደግሞ ቅድም እንዳነሳነው ይሁዳ 1:3 ላይ እንደምታውቁት ይሁዳ ቁጥር 3 ላይ ምን የሚል ሀሳብ ነው ያለው? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ነው የሚለው። Okay፣ ሃይማኖት አምላክ በስጋ ተገልጦ እውነተኛው የሚያድነውን ትምህርት ለሐዋርያት ሰጥቷቸዋል። ጌታችን ኢየሱስ። ከዛ በኋላ አዲስ የሚመጣ መገለጥ የለም። አዲስ የሚመጣ ትምህርት ወይም ደግሞ revelation አይኖርም። Okay፣ አዲስ revelation አይኖርም ጌታችን ኢየሱስ ክርስቶስ ከገለጠው ነገር በቀር። ስለዚህ ከሆኑ ዘመናት በኋላ የሆኑ ሰዎች እናድስ፣ የሆነ ነገር እናስተካክል ብለው ሲነሱ ከምንድን ነው የምርም ደግሞ okay መገለጡ ለምሳሌ እንደተባለው early shaper ኦች ወይ ደግሞ reformer ኦች የነበራቸው መገለጥ፣ ለምሳሌ ሉተር የነበረው መገለጥ ከእግዚአብሔር ዘንድ ከሆነ እርሱ ሙሉ መገለጥ ነበረው ወይ? እሱ አልነበረውም የምትሉ ከሆነ ደግሞ ማን ነው እውነተኛ ሙሉ መገለጥ ያለው ሰው ማን ነው? Okay፣ ለምን በሉተር ትምህርት ከተመለከት፣ የሉተርን ትምህርት ከተመለከት ዛሬ ያሉ ፕሮቴስታንቶች በተለይ ጴንጤቆስታሎች አጋንንታዊ ናቸው። በሉተር ትምህርት መሰረት ሉተር የእግዚአብሔር መገለጥ ከነበረው ጴንጤቆስታሎች፣ ዛሬ ያሉ ጴንጤቆስታሎች፣ okay፣ እና just ጴንጤቆስታሎች ሚስጥራትን የሚክዱ፣ ያው ዞሮ ዞሮ የዙዊንግሊ ትምህርት ተከታዮች ማለት ነው፣ እንዳለ ምንድነው የሚባሉት? አጋንንታዊ ነው የሚባሉት በሉተር ትምህርት መሰረት። Okay፣ ለዛ ነው። እሺ ሉተር መገለጥ አልነበረውም ከተባለ ደግሞ ኢዮባ እንዳለው ትክክለኛውን ትምህርት ማን የያዘው? ትክክለኛው መገለጥ ማን ያገኘው? ማን? Okay፣ እና ይህን ሀሳብ መሞገት የምችሉ ካላችሁ እስቲ አሁን guest ኡንም ድጋሚ connection በጣም እያዛገኝ ነው ግን guys።
ሚልክ ጠፋ እንጂ የሚያስገባ ጠፋ ብለህ ነው አንተ እንደገቡ።
Okay፣ ይሰማል ኢዮባ?
ኢዮባ ራሱ አይ ከተሐድሶ እስከ ፕሮቴስታንቱ guest ተላከላቸው፣ ግን መጥቶ የኔ እምነት ይሄ ነው የሚል የለም። መገናኛ ላይ ለመጮህ ብቻ ነው እኮ አንደኛ የሆኑት። ግራ ገባን። ይሄንንም እንደ መገናኛ ቁጠሩትና እምነታቸውን ግለጡልን እኮ፣ ሌላ ምንም እኮ ነገር የለው።
Yeah። አሬ መብራት እኮ ሰገጠ። እዮባ ወደ ቤት እየሄድክ ነው?
ቻርጅ የለም።
Power bank ኤን ቤት ነው ትቼ የመጣሁት ታውቃለህ፣ family ጋር።
ወይ ጋዲ።
ወደ ቤት እየሄድክ ነው?
አዎ ሰፈር ነኝ ቆም ያለው።
እሱን አይ ወደ ቤት እንትን ትላለህ ማለት ነው። አሁን ስልኬ ታውቃለህ ቻርጅ ሰክቼው direct ሰክቼው ነበር ስጠቀም የነበረውና የተወሰነ percent ነው charge ያለው። ያው ብዙም ያቆየኝ አይመስለኝም ከዚህ በኋላ መብራት ጠፍቷል።
እና ኬ መጥተው ወደ እነሱ ጋር ግን ሊሄድ ነው ደርሰዋል። አሁን ወይ ከፍቼ እንትን እላለሁ፣ እንገላበጣለን፣ ችግር የለውም እስካለ ድረስ ወይ።
አዎ አይ የተወሰነ ነው almost እንዳልኩ ነው። ከዚህ በኋላ ይምጣ አይምጣም እርግጠኛ አይደለሁም። I'm not sure።
አይ በቃ የተወሰነ ደቂቃ ብቻ እንትን ብለን ያው ወደ እንትኑ
16 17% ነው ያለው።
አስሯን እንጠቀማት በቃ broski።
ኧረ አንተ ሰውዬ ማታስ እንጂ ማታ ማታ መብራቱ ሰገጠ፣ ምንም ማድረግ አይቻልም።
በእኔ ቻርጅ ታደርጋለህ።
ስለዚህ ልቀይርልህ።
ወይ መክፈት ከቻልክ ክፈትና ዞሮ ዞሮ ሀሳቡን እዛ እንግዲህ ወንድሞችም የሚገቡ ወንድሞች ካሉ እዛ ገብቶ ምናምን ነገር ሀሳብ reflect ይደረግ መሰለኝ። መብራቱን ተስፋ አድርገን ነበር የገባ ነው። ሰሞኑን በጣም እያዛገ ነው፣ ምን እንደሆነ አላውቅም። ጌታ በሚያውቅ power bank guys አለ፣ power bank አለ። Power bank ጠፍቶ ሳይሆን እንደ አጋጣሚ ቤት ትቼው መጥቼ ነው።
ቤት ትቼው መጥቼ ሲል ቤተሰብ ጋር ማለት ነው። አሁን ያለውም ቤቱ ነው። በማስረጃ ካልሆነ የንጽጽር ቆይታ እኮ ታውቃለህ ከባድ ነው። አቢሲኒያ እና ማችን ገብቷል።
Okay ተቀበላቸው። ዮባሽ go ahead።
ማን የሚቀድመው ዛክ ወይስ አቢሲኒያ?
አውሩት። አቢሲኒያን comment ላይ ሲጽፍ ነበርና ገብተህ ሞግታቸው ስል ነበር። እኔማ ጋዲ ሰላም ናችሁ?
ሰላም፣ እንዴት ነው?
ደህና እዮባዬ። አይ በዚህ ርዕስ መቼም ደፍሮ የሚገባ ሰው የለም ብዬ ነበር። አቢሲኒያ በጣም comment ላይ ሲሰድበን ነበር። እስቲ አውራ ገብቶ።
አቢሲኒያማ የተወደደ ወንድማችን ነው፣ አይሳደብም። በማስረጃ ነው ነገሮችን አስረድቶን በሰላም የምንለያየው። አቢሲኒያ
እንዴት ናችሁ?
የሀገራችንን ስም ስለያዝክ ያው ግቡ ስም ይዛልና አፋችን ላይ ይገባል ዝም ብሎ። ደህና ነህ?
ጥሩ ነው፣ እግዚአብሔር ይመስገን። ሰላም ናችሁ?
አለን፣ እግዚአብሔር ይመስገን። ርዕሳችንን ተረድተከዋል ወይስ ላብራራልህ?
ትክክለኛው ትምህርት የማን ነው? አዎ፣ ትክክለኛው ትምህርት አሁን ምድር ላይ ያለ ነው። የኛ የወንጌል አማኞች ብቻ ነው ትክክለኛው ትምህርት።
Okay እሺ፣ እንግዲህ አሁን ምን አልከን? የኛ የወንጌላውያን አማኞች ብቻ ነው ትክክለኛው ትምህርት ብለሃልና ወንጌላውያን አማኝ ብለህ ስትል እነማንን እያልከኝ ነው?
ምድር ላይ ያሉትን ሁሉንም በወንጌል የሚያምኑትን፣ በመጽሐፍ ቅዱስ የሚያምኑትን። ኢትዮጵያ ውስጥ ካልከኝ ለምሳሌ
ስንት የወንጌላውያን ምንድን ነው የወንጌላውያን ህብረት የሚባለው church ነው ወይስ የቸርቾች ስብስብ ነው?
Church ነው፣ የቸርቾች ስብስብ። ያው የወንጌል አማኞች በ church አይደል የታቀፉት?
church ነው ወይንስ
በ church የታቀፉ አሉ።
በ church የታቀፉ ስትል እነማንን?
ሙሉ ወንጌል አለ፣ መሰረተ ክርስቶስ አለ፣ ቃለ ሕይወት አለ። እነዚህ ናቸው።
ሙሉ ወንጌል፣ መሰረተ ክርስቶስ እና ቃለ ሕይወት ራሳቸውን የቻሉ ቸርቾች ናቸው።
ቃለ ሕይወት አሉ፣ ሌሎችም
የሙሉ ወንጌል ቤተክርስቲያን፣ የቃለ ሕይወት ቤተክርስቲያን የሚባሉት። የኔ ጥያቄ ምንድነው መሰለ አቢሲኒያ፣ የወንጌላውያን አማኞች ብለህ ስትል የወንጌላውያን አማኝ የሚባል church አለ ወይስ ይሄ የወንጌላውያን አማኞች የሚባለው ራሱ የቸርቾች ስብስብ ነው ነው ሀሳቤ።
እሺ፣ እነዚህ የወንጌል አማኞች አልኩ ከወንጌሉ ውጭ ሌላ መጽሐፍ በመጽሐፍ ቅዱስ ብቻ የሚያምኑ ስለሆኑና ወንጌሉ ላይ የተጻፈውን በዛ በወንጌሉ
በምን የሚያምኑ አይደለም ሀሳቤ። በምን የሚያምኑ አይደለም ሀሳቤ።
እዮብ፣ ቀጥታ ወደ በርዕሱ ለምን አንወያይም?
የወንጌላውያን አማኞች የሚባለው
ቀጥታ ወደ ርዕሱ።
ርዕሱ ላይ ነኝ ያለሁት በነገራችን።
እሺ፣ ሐዋርያት ያስተማሩትን ትምህርትና አሁን መሬት ያለውን እውነት።
አቢሲኒያ ከትምህርት ቤት በቀጥታ ነው የገቡት። እሺ ያው አቢሲኒያ መጀመሪያ በደንብ ተረዳኝ። ሀሳቤን ከተረዳኸኝ አንተም ሀሳብህን ለማስቀመጥ ይመችሃል። ያኔ ጥሩ ጥሩ ነገሮች ተነጋግረን እንለያያለን። እኔ የጠየቅኩት ጥያቄ በግልጽ ቋንቋ የወንጌላውያን አማኞች ብለህ ስትል church ነች ወይስ የቸርቾች ስብስብ ነች ነው ሀሳቡ። የወንጌላውያን አማኞች
የወንጌል አማኞች የቸርቾች ስብስብ።
አዎ ጎበዝ።
የቸርቾች ስብስብ ተብሎ እኮ አብያተ ክርስቲያናት ተብሎ እኮ ተቀምጦላል።
ጎበዝ። የኔ ጥያቄ እሱ ጋር ነው። አብያተ ክርስቲያናት ሲባል የተለያዩ ቤተ ክርስቲያኖች አሉ ማለት ነው። በድምሩ የወንጌላውያኖች ወይም ደግሞ council ምናምን ተብሎ ይጠራል። መጽሐፍ ቅዱስ ላይ እንደዚህ አይነት አብያተ ክርስቲያናት ታሳየኛለህ? አንዱ ከአንዱ የተለየ እምነት ያለው?
አይ እንግዲህ ሐዋርያት ሥራ ምዕራፍ 11 26 ላይ ነው ለመጀመሪያ ጊዜ ክርስቲያን የተባሉት ተጽፏል እዛ ጋር።
እሺ አሳይ።
ግን እንደዚህ ብናደርግስ መጽሐፍ ቅዱስ
ለመጀመሪያ ጊዜ ክርስቲያን የተባሉበት መች ጠየቅኩኝ? እኔ የጠየቅኩት እኮ በመጽሐፍ ቅዱስ ላይ የተለያየ እምነት ያላቸው የተለያዩ ቤተ ክርስቲያኖችን አሳየኝ እኮ ነው።
ድገመው ጥያቄውን።
የተለያየ እምነት ያላቸው የተለያዩ አብያተ ክርስቲያኖችን አሳየኝ መጽሐፍ ቅዱስ ላይ ነው ያልኩ።
የተለያየ አብያተ ክርስቲያናት ኢትዮጵያ ውስጥ አለ። አንድ አብያተ የወንጌል አማኞች የተሰበሰቡበት አንድ ስብስብ የኢትዮጵያ የወንጌል አማኞች በሚል የተሰበሰበ አንድ አብያተ ክርስቲያን ያለው ሁሉንም ከቤተ እምነቶች ማለት
አብያተ ክርስቲያን ስትል አብያተ ክርስቲያናት ስትል ብዙ ቤተ ክርስቲያኖች እያልክ ነው። ጥያቄው ብዙ ቤተ ክርስቲያኖች እንደመሆናቸው መጠን፣ ቆይ፣ ብዙ ቤተ ክርስቲያኖች እንደመሆናቸው መጠን ፕሮቴስታንት ቃለ ሕይወትና መሰረተ ክርስቶስ እና መካነ ኢየሱስ ለምሳሌ ሶስት ቤተ ክርስቲያን ጠራው አይደለ?
ውስጡ ላይ አዎ።
ሶስቱ ቤተ ክርስቲያኖች የተለያየ እምነት አላቸው። ለምሳሌ መካነ ኢየሱስና ቃለ ሕይወት የተለያየ ትምህርት አላቸው አይደለ?
በድነት ዙሪያ ላይ ነው መጽሐፍ። አሁን እኔ የገባሁት ንጽጽር እኔ የገባሁት እንደዚህ እናርግ እንደዚህ እናርግ፣ እሺ እንደዚህ እናርግ።
በድነት ዙሪያ ላይ
መጽሐፍ ቅዱስ ላይ የተጻፈውን ሐዋርያት ያስተማሩትንና አሁን መሬት ያለውን እያነጻጸርን እናንተ ጋር ያለውና እኛ ጋር ያለውን እያነጻጸርን ለምን አናይም?
አቢሲኒያ እሰማለሁ።
አቤት። አዎ ትሰማ። እሱን ለምን እያነጻጸርን አናይም? ምክንያቱም ርዕሱ ትክክለኛው ትምህርት የማን ነው የሚል ስላለ የእናንተንም
በድነት ዙሪያ ላይ አዳምጥ። ርዕሱን የነገርኩ እንደገባህ ነው። አልተጻፈም፣ ግን የትክክለኛው ትምህርት የቱ ነው ሲባል ፕሮቴስታንት ውስጥ ስላለው ነው እያወራን ያለ ነው። ልትመልስም የገባው የፕሮቴስታንቱን ነው። አሁን የጠየቅኩ ላይ አተኩረህ ብትመልስልኝ በጣም ደስተኛ ሆናለሁ እና ደስታዬን አትንፈገኝ እባክህ።
እሺ አለው ችግር እንደዚህ ብልስ ለምሳሌ
የጠየቅኩ ጥያቄ በድህነት ዙሪያ ሁለቱ ቤተክርስቲያኖች የተለያየ ትምህርት አላቸው ወይስ የላቸውም?
እኔ እሺ እንደዚህ እናድርገው፣ በሰላም ለመለያየት እንደዚህ እናድርግ። እንደዚህ ካረግ እኔ እሺ እችን ብቻ እንዴ ቆይ ቆይ ገብቶኛል።
አቢሲኒያ አቢሲኒያ ርዕሱ ላይ ቆይ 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 ርዕሱ ላይ እንድታወራ እንጂ አማራጭ ሌላ መንገድ እንድትነግረኝ አይደለም።
እሺ ርዕሱ አንዴ አይ
ኧረ እባክህ እያወራን ድንገት ለምንድን ነው ሀሳብ መቀየር የፈለግከው?
አይደለም፣ ቆይ ቆይ ቆይ፣ ወደ ውይይቱ አልገባም። ቆይ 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 እንደዚህ ብናደርግስ እያነጻጸርን እናንተ ጋር ያለውንም እኛ ጋር ያለውን የቱን ስህተት እያልን አንድ እያንዳንዱን እኔ ስህተቶችን እናንተ ጋር ያለውን ስህተቶች ላሳይ፣ አንተም እኛ ጋር ያለው አሳየ።
እሱን እኔ እንደዛ ርዕስ ስማ አንዴ፣ እሱን እንደዛ ርዕስ ይዣለሁ ብዬ ስነግርህ ያኔ ትነግረኛለህ።
በቃ በቃ ከሌላ ሰው ጋር በሰላም እንለያይ።
አሁን የጠየቅኩህ ፕሮቴስታንቲዝም ላይ
በቃ በሰላም እንለያይ፣ ችግር የለም። እኔ እንደዛ መስሎኝ እችላለሁ።
ልትመልሰው አትችልም።
ኧረ በጣም ዝግጁ ኧረ
ልትመልሰው አትችልም።
ዘላለም አይመልሰውም።
ዝግጁ ነኝ። እኔ ጠንከር ያለ ተወያይ ነኝ እ?
ቆይ እሺ፣ ቆይ እሺ፣ በደንብ ስማኝ አንዴ። ፕሮቴስታንቲዝም ሌላውን ቤተ እምነት ካልተነሳ ራሱን ችሎ መልስ መስጠት አይችልም?
ይችላል፣ በደንብ ይችላል። ግን አሁን እኔ የገባሁት ለማነጻጸር ነው።
ከቻለ የጠየቅኩህን መልስልኝ። ሁለቱ ቤተ ክርስቲያኖች ድነት ላይ የተለያየ እምነት አላቸው ወይስ የላቸውም?
እሺ እኔ እሺ ኢዮቤ አንዴ በፍቅር እናድርገው። እኔ ሁለቱ ቤተ እምነቶች ላይ ያለውን ልዩነት ለመንገር ሳይሆን የገባሁት ከእናንተ ጋር ለማነጻጸር ነው የገባሁት።
እሺ ከኛ ጋር እንድታነጻጽር እድሉን እሰጥሃለሁ። አሁን የጠየቅኩህን መልስልኝ።
እሺ አሁን አንተ በመካነ ኢየሱስና በሌሎቹ መሀል ያለውን ልዩነት ለማሳየት ነው ርዕሱ የተቀመጠው፣ ግን ትክክለኛው ትምህርት የማን ነው የሚል ነው።
የጠየቅኩህን መልስልኝና ከዛን እንድታነጻጽር እድሉን እሰጥሃለሁ። ርዕሱ የተቀመጠው አልኩ በፕሮቴስታንት ውስጥ ነው። ለመጻፍ ቦታ ስለማይበቃ እንዲህ ተጻፈ። ያው በፕሮ ይላል አይደለ? በቃ አለቀ።
እሺ እንደዚህ ይላል።
ርዕሳችን እንዲህ ነው።
እሺ እናንተ ጋር ያሉትን 10 ስህተቶች
ግን ደግሞ ቆይ አዳምጥ እባክህ። 10 ጊዜ እንዲህ እናድርግ እያልክ 10 ጊዜ እንዲህ እናድርግ እያልክ አታወራ።
ቻርጅ እዮባ በሌለ ቻርጅ ጀለስ በጣም ሰዓት እያቃጠለ ነው።
አጭር
By the way።
አዎ አጭር ነገር ነው የነገርኩ። እንድታነጻጽር አንተ የጠየከኝን እሰጥሃለሁ ጊዜ። አሁን ግን የጠየቅኩህን መልስልኝ። አይ ካልክ ታች ትወርዳለህ። ምንም በሌለ ቻርጅ ጋዲ እንዳለው ጊዜ አናባክን።
እሺ በቃ ከሌላ ሰው ጋር ታዩ ችግር የለውም። እናንተ አሁን በእኛው መሀል ላይ ያለውን ነው ለምን ንጽር አናደርገውም?
ምክንያቱም ፕሮቴስታንቲዝም መጽሐፍ ቅዱስ ውስጥ እንደሌለ ላሳይ ነበር የፈለግኩት። ሰዎች ሁለቱ ቸርቾች እንደ ምሳሌ የጠቀስኳቸው የተለያየ ድህነት ላይ የተለያየ ትምህርት አላቸው። መጽሐፍ ቅዱስ ላይ ቤተክርስቲያን እየተባሉ ግን የተለያየ እምነት ያላቸውን ማሳየት አይቻልም። የተለያየ እምነት ያላቸውን ቤተ ክርስቲያናቶች ማሳየት አይቻልም። ስለዚህ ገና ከጅምሩ ፕሮቴስታንቲዝም የአብያተ ክርስቲያናት ስብስብ ብሎ ሲል አጋንንታዊ ስብስብ መሆኑን ግልጽ ነው ማለት ነው። ወይም ደግሞ የልዩ ወንጌል ሰባኪያን ስብስብ ማለቱ ግልጽ ይሆናል ማለት ነው። እና ከጅምሩ እንደሚፈርስ ስለምታውቅ ነው የግድ ኦርቶዶክስ ላይ መጣበቅ የፈለግከው። ፕሮቴስታንቲዝም እና ተሐድሶ ኦርቶዶክስ ሳይሉ አንድ ሰዓት መስበክ አይደለም 2 ደቂቃ ማውራት አይችሉም። 2 ደቂቃ ማውራት አይችሉም። ዶግማ የሆነ ትምህርታችን ይሄ ነው ብለው መናገር አይችሉም። ማን ነው ዶግማ ያወጣልህ የሚል ጥያቄም ስለሚጠየቁም ጭምር ማለት ነው። ስለዚህ የግድ እንደ parasite እኛ ላይ መለጠፍ አለባቸው። ካልተለጠፉ ማውራት አይችሉም። አይ እንችላለን የሚሉ ካሉ እስካሁን የመግቢያ ጊዜም ነበራቸው ማለት ነው። እና ደፈር በሉ፣ እምነታችሁን ተናገሩ። ፕሮቴስታንቲዝም የልዩ ወንጌል ሰባኪያን ስብስብ ነው፣ የአጋንንት ትምህርት ማጠራቀሚያ ቅርጫት ነው ብዬ ነው ማስበው። እኔ ከተሳሳትኩኝ ተሳስተሃል ብላችሁ ነው ንገሩኝ። ስድብ አይደለም፣ የተረዳሁትን የነገርኳችሁ። አይ ተሳስተሃል ካላችሁ መታችሁ ማስረዳት ነው። በጣም ቀላል ነገር ነው።
ልክ ነህ እዮባዬ። ምንድን ነው ያው ይሄ ደፍረው እንኳን ይህንን topic በሞገት ምናምን ነገር ሁሌ ያው እንደተባለ ኦርቶዶክስ ይነሳ ምናምን ኦርቶዶክስ ካልተነሳ የማይሆን ነገር ነውና ሌላ ገብቶ የሚሞግት ሰው ያለም አይመስለኝም። አንድ comment እንደው የጋዲን ቻርጀር የሚሞላ አንድ ፓስተር ወይም ነብይ ይጥፋ ተባለ። እንደው የጌታ አገልጋዮች እባካችሁ፣ እንደው እባካችሁ መብራት እንዲመጣ እስቲ ጸልዩ እስቲ እንደው ከ church ወጣ በሉና አንዳንድ የ real የሆነ ነገርም apply ለማድረግ ሞክሩ ለማለት ያክል ነው። እዮባዬ እናመሰግናለን።
እንዳለው ማለት ነው።
ርዕሱ ሳያየው ነው የገባው እኮ ዮባዬ።
ሙጋቤ አይደለ እንትን ያለው
ርዕሱ አልተረዳውም።
ርዕሱን አልተረዳውም እና just በቃ ኦርቶዶክስ ለመተቸት የእናንተ 10 ስህተት ብሎ ነው የገባውና ርዕሱ ሲገባው ልውጣ አለ።
አስቸጋሪ ነው።
ሙጋቤ ትክክለኛ ታካሚዎች ሆስፒታል ነው ያሉትና ፓስተሮች ለምንድን ሆስፒታል ሄደው የማይፈውሱት ብሎ ጥያቄ ያቀርቦ ነበር የሆነ ሰዓት። እና ሆስፒታል ሄደው ከፈወሱ ትክክለኞች ታማሚዎች እንደመኖራቸው ትክክለኛ ፈዋሽ ይፈልጋል እና የጋዲንም ቻርጅ ለመሙላት ትክክለኛ ፈዋሽ ነው የሚያስፈልገው ማለት ነው። እነሱ ደግሞ ድራማ ላይ ተጠምደዋል።
ፈዋሾች በውስጥ በቃ እስኪ የሆነ ነገር በሉኝ፣ ጀባ በሉን፣ በቃ የሆነ መፍትሄ ምናምን ስጡን። እዮባ መክፈት የምችል ከሆነ ቪዲዮ አጥፍተህ ምናምን ነገር አንተ ጋር maybe ሀሳቡ መቀጠል የሚችል ከሆነ እንደዛ አድርግ broski። እኔ ልዘጋው ነው በቃ ቻርጅ የለውም። ታች ያላችሁ ወንድሞች እና እህቶች በጣም ከታላቅ ይቅርታ ጋር መብራት በጣም ሰሞኑን ማታ ማታ ደግሞ እያዛገ ነው፣ ምን እንደሆነ አላውቅም። እና እንደዛ ነው። ስለዚህ መክፈት ትችላለህ እዮባ? አላውቅም። እኔ I'm not sure።
አይ እንትን ነው ግን መንገድም ላይ ነው እኛ አሁን እንደገና ደግሞ እዛም ከናኬም ጋር እንትን ልል ስለሆነ እንገናኝ ስለሆነ ብዙ ትኩረት እንትን ላልል ስለምችል በቃ ያው ማታ ከምናልባት ወይ ከውይይት በኋላ ወይ አይነት ነገር እንገናኝ።
ጋለን ይቅርታ guys እንግዲህ
አንትሽ ከተመቸ ወይ ክፈትና ወይ አንትሽ ጋር እንገናኛለን።
በቃ guys አንተሽ የሚከፍት ከሆነ I'm not sure እሱም የሚመቸው ቦታ ይሁን። ያው እንግዲህ ምን እናድርግ የምትሉ ሰዎች guys ቲክቶክ ላይ ብቻ እኮ አይደለም ህይወት ያለው አይደለ? አንብቡ፣ ምን በሉ፣ የሚሰራ ነገር ጠፍቶ አይደለም። ያው አንተሽ አሁንም ሰው invite ያደርጋል። ይህ ምን አይነት ልጅ ነው? በጌታ ስም እንደው ሱስ ያለበት ልጅ ዲ አንተ ከኔ ጋር
አንወርድም እያሉ ነው ታውቃለህ። ከስር ጋዲዬ አንወርድም ይላሉ።
እና ለማንኛውም guys ለነበረን ቆይታ ምናምን እናመሰግናለን። ወንድማችን ዛክም ስለመጣ እናመሰግናለን። እዮባ አንትሽ ከተቻለ maybe የልደት ውይይት 3 ሰዓት አካባቢ ነውና ቀደም ብለን ወደ ቤት መመለስ ከቻለን መብራት ከመጣ ምናምን ነገር ከ1 ሰዓት እስከ 3 ሰዓት ያለውን ሰዓት ምናምን ለመጠቀም እንሞክራለን። ያው I think 3 ሰዓት ነው መሰለኝ ልደት ውይይት ያለው።